እንዲሆን ባመቻቸው አደረጃጀት ተጠቃሚ መሆን መቻላቸው በማዕከላዊ ክልል የስልጤ ዞን አርሶ አደሮች ገልጸዋል። በዞኑ በምስራቅ ስልጤ ወረዳ ከ500 ሚሊዮን ብር በላይ ካፒታል ፕሮጀክቶች በመንግስትና በህብረተሰብ ተሳትፎ ተከናውነዋል። ዘገባው የስልጤ ዞን የመንግስት ኮሚኒኬሽን ጉዳዮች ነው። መሐመድ ራማቶ ያቀርበዋል።
የለውጡ መንግስት የህብረተሰቡን ጥያቄ ለመመለስ ባከናወነው የአደረጃጀት ስራ ውጤት መገኘት ጀምሯል። በማዕከላዊ ኢትዮጵያ ክልል ስልጤ ዞን የምስራቅ ስልጤ ወረዳ በአዲስ ከተዋቀረ ወዲህ በቅርበት የመልማት እድል እንደተፈጠረላቸው አርሶ አደሮች ይናገራሉ።
እዚህ በማለታችን አንደኛ ያው ከሩቅ አንድ ቀን የምንወጣውን የምንሄደውን ጉዞ እዚህ ያስቀርተን ጊዜያችን በጣም እንጠቀም አድርገዋል። አንደኛ እዚህ ለምሳሌ ፍርድ ቤት ቀጠሮ ቢኖርብኝ ይህን ፍርድ ቤት ቀጠሮ በጊዜ መጥቼ በጊዜ ወጥቼ ስራ ለመስራት እችላለሁ።
ከብት እርባታ ሙከራ ጀምሬያለሁ። ራሴ ደርስብኛል። መጀመሪያ እዚህ ባለሙያ ይዤ ስልጤ ወጥቻለሁ ዘር ለማምጣት በወረዳም አጠር በመሆኑ ማለት ነው። ሰፈር ደርሶ ኮርማ ሲያስፈልገን ሰፈር ደርሶ ነው እናዳቅም ማለት ነው። ሲታመሙ በዛው ልክ ነው ወረዳው አገልግሎት።
በወረዳው በመንግስትና በህብረተሰብ ተሳትፎ በ500 ሚሊዮን ብር ወጪ የተለያዩ ፕሮጀክቶች ተከናውነው ለአገልግሎት መብቃታቸውን የምስራቅ ስልጤ ወረዳ ዋና አስተዳዳሪ ሳሎፋኔ ገልጸዋል።
ህዝባችን በቅርበት አገልግሎት በማግኘት በጀመሩ ልማቱን በተሟላና በደራጃ ሁኔታ በማንቀሳቀስ የቻለ ሲሆን በወረዳው እስከ 500 ሚሊዮን ብር የሚገመት የካፒታል ፕሮጀክቶችና የካፒታል ፕሮጀክቶች ግንባታ ማሳካት ተችሏል። በትምህርት ዘርፍ ከ35 ሚሊዮን ብር በላይ በመሰብሰብ የቻለ ሲሆን በዚህም 16 ደረጃውን የጠበቀ መማሪያ ብሎኮችና አንድ ደረጃውን የጠበቀ ቤተ መጻሕፍት፣ 16 ቅድመ አንደኛ ትምህርት ቤቶችና 18,000 የተማሪዎች መጽሐፍን ማቅረብ ተችሏል። አንድ ሎደርና አንድ ማሽን ገዝቶ የማቅረብ ስራ ተችሏል ማለት ነው።
በስልጤ ዞን ከለውጡ ወዲህ በህብረተሰብ ተሳትፎ የሚሰሩ የልማት ስራዎች እያደጉ መምጣታቸውን የዞኑ ዋና አስተዳዳሪ አሊ ከድር ጠቁመዋል።
የገጠር ቀበሌዎችን ክረምት ከበጋ የሚያገናኝ መንገድ በአቅራቢያ ከሚገኝ መንገድ ጋር ለማገናኘት በተሰራ ስራ ከፍተኛ ውጤት ማስመዝገብ ተችሏል። ከዚህ ጋር ተያይዞ ካስመዘገብናቸው ውጤቶች አዳጊ የሆኑ ተጨማሪ የህብረተሰብ ተሳትፎ የታከለባቸው በርካታ ተግባራት ማከናወን ተችሏል። ከዚህ ቀደም የአፈር ከፈታ ስራ ብቻ የነበረው የመንገድ ስራ አሁን ወደ ጠጠር ማልበስ፣ ነባር መንገዶችን ወደ ማደስ፣ አነስተኛ ስትራክተሮችን ወደ መስራት በመስራት ትልቅ ውጤት እየመጣበት ያለ ዘርፍ ነው።
በግብርናው ዘርፍ በአዲስ እይታ ትርፍ ማምረት መቻሉን የምስራቅ ስልጤ ወረዳ ዋና አስተዳዳሪው ገልጸዋል።
በወረዳው ያለውን ምቹ እድል በመጠቀም በግብርናው ዘርፍ በበጋ መስኖ በመደበኛና በግብርና ስራዎች ከ10,000 በላይ ሄክታር መሬት በማልማት ሰብሎችን በማልማት 9 ሚሊዮን ኩንታል ምርት ማግኘት የቻለ ሲሆን አርሶ አደሩ የምግብ ዋስትናውን ከማረጋገጥ ባለፈ የገቢ ምንጩን ማሳደግ ተችሏል። ለቋሚ በባህር ዛፍ ለረጅም ዓመታት ተሸፍኖ የነበረውን መሬት ሙዝ 111 ሄክታር፣ አቮካዶና ማንጎ 250 ሄክታር በማልማት የአርሶ አደሩን ተጠቃሚነት ከማረጋገጥ ባለፈ ምርቱን ለገበያ በማቅረብ ገበያውን ለማረጋጋት ተችሏል።
የወረዳው አርሶ አደሮችም ተጠቃሚ መሆናቸውን ተናግረዋል።
ያ ሁለት ማሽን ተገዛበት ትልቁ ነገር ለአርሶ አደር ጥቅም ነው። አርሶ አደሩ ያለማል መንገድ አልነበረውም። ቀበሌን ከቀበሌ የሚያገናኝበት የታችኛው ወረዳ ማለት ነው። ቀበሌን ከቀበሌ የሚያገናኝበት የመንገድ ችግር ተቀርፎልናል። ወተት ዝናብ ከዘነበ ከቤት ከተማ ለመምጣት ችግር ነበረ። ያ ችግር ተቀርፎልናል። አሁን አልሐምዱሊላህ ከቤት ይታለባል። በሞተር ገብቼ ከተማ ድረስ አምጥቼ እሸጣለሁ።
በምስራቅ ስልጤ ወረዳ በመንግስትና በህብረተሰብ ተሳትፎ የተከናወኑ ልዩ ልዩ የልማት ፕሮጀክቶች ምረቃ ላይ የኦሮሚያ ክልል አዋሳኝ ወረዳዎች፣ የማረቆ ልዩ ወረዳ፣ የምስራቅ መስቃንና ሌሎችም የተለያዩ ድጋፎችን አበርክተዋል።